ዩቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። AI ን ተጠቅመን እንዴት የቲክቶክ ወይም የዩቲዩብ ቪዲዮ script መጻፍ እንችላለን ወይም ያን ያወጣነውን script ደግሞ በቪዲዮ መልክ ሰርተን ለዩቲዩብ ወይም ለቲክቶክ ቪዲዮ እንዴት መጠቀም እንችላለን የሚለውን አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። Process ኡን ወይም step ኡን መጨረሻ ላይ ማሳያችሁ ይሆናል። መጨረሻ ላይ ማየታችሁን እንዳትረሱ። ምክንያቱም ዋናው እንዴት እንደምትሰሩ ማሳያችሁ መጨረሻ ላይ ስለሆነ ቪዲዮውን እስከ መጨረሻው ተከታተሉት። መጀመሪያ ማስተላለፍ የምንፈልገውን መልእክት ማሰብ አለብን። ከኛ የሚጠበቀው ለ audience ኡ ወይም ለተከታታዮቻችን ምን ማስተላለፍ እንደምንፈልግ ማሰብ አለብን። መልእክቱን ወይም ጭብጡን ነገር ማለት ነው። ያንን ጭብጥ ነገር ደግሞ በጥያቄ መልክ ይዘን ወደ ጉግል እንገባለን ማለት ነው። ጉግል ላይ የምንጠቀማቸው ሶፍትዌሮች አሉ። የመጀመሪያው ChatGPT ይባላል። ሁለተኛው ደግሞ translator ልንጠቀም እንችላለን ማለት ነው። Translator ግድ ላይሆን ይችላል። ምክንያቱም አማርኛ ብቻ የምትችሉ እንግሊዘኛ የማትችሉ ከሆነ translator የምትጠቀሙ አሪፍ ነው። እንግሊዘኛ የምትችሉ ከሆነ ደግሞ translator አለመጠቀም ትችላላችሁ ማለት ነው። ጥያቄያችንን ከያዝን በኋላ ጉግል ላይ እንገባለን። Search button ኡ ላይ ChatGPT ብለን search እናደርጋለን። ከዛ sign up አላድርገነው ከሆነ በጉግል በ email address ኣችን sign up እናደርጋለን። ከዛ ምን ልርዳህ የሚል አለ። ChatGPT ላይ ስንገባ ምን አገልግሎት ፈልገን እንደመጣነ ጥያቄ ይጠይቀናል ማለት ነው። ስለዚህ በጥያቄ መልክ ያዘጋጀነውን question እናስገባለታለን ማለት ነው። ከዛ በፊት በእንግሊዘኛ ብቻ ስለሆነ የ search የምናደርገው ChatGPT ላይ ጥያቄያችንን ወደ እንግሊዘኛ መቀየር አለብን ማለት ነው። እንግሊዘኛ ማትችሉ ከሆናችሁ ደግሞ translator application መጠቀም አለባችሁ ማለት ነው። ያ ማለት translator software እንዳለ ጉግል ላይ መጠቀም ትችላላችሁ ማለት ነው። ስለዚህ እንግሊዘኛ የማትችሉ ሰዎች ጥያቄዎቻችሁን በአማርኛ ከያዛችሁ በኋላ ጉግል ላይ ትገባላችሁ። ከዛ ጉግል ላይ ገብታችሁ Amharic to English ብላችሁ search ታደርጋላችሁ። ያ ማለት translator ነው፣ language conversion ማለት ነው። ስለዚህ እዛ ጋር ገብታችሁ Amharic to English የሚለው ላይ ከገባችሁ በኋላ ጥያቄያችሁን በአማርኛ ትጽፉታላችሁ ማለት ነው። ከጻፋችሁት በኋላ change ትሉታላችሁ፣ ወደ እንግሊዝኛ ይቀይርላችኋል። ከቀየረላችሁ በኋላ select አድርጋችሁ ኮፒ ታደርጉታላችሁ ማለት ነው። ኮፒ አድርጋችሁት ከወጣችሁ በኋላ ቀጥታ ከጉግል ሳትወጡ ChatGPT ብላችሁ search ታደርጋላችሁ። Search ካደረጋችሁ በኋላ መጀመሪያ ላይ የሚመጣላችሁን ሶፍትዌር ትከፍታላችሁ። ከከፈታችሁ በኋላ sign up ታደርጉታላችሁ በ email address ኣችሁ ማለት ነው። Sign up ካደረጋችሁ በኋላ ምን አገልግሎት እንደሚሰጣችሁ ጠይቃችኋል። Search bar አለ እዛ ጋር ኮፒ አድርጋችሁ ይዛችሁት የመጣችሁትን question ታስገቡለታላችሁ። ካስገባችሁት በኋላ የሚመጣላችሁን detail explanation ወይም step ም ሊሆን ይችላል further more additional information copy ታደርጉታላችሁ ማለት ነው። ከ ChatGPT ላይ ኮፒ ካደረጋችሁ በኋላ ትወጣላችሁ ማለት ነው። በእንግሊዘኛ ስለሚያመጣላችሁ ያንን እንግሊዘኛ ደግሞ መልሳችሁ ከበፊቱ ከ translator software ኡ ጋር ሄዳችሁ ወደ አማርኛ መቀየር አለባችሁ። ወደ አማርኛ ከቀየራችሁ በኋላ ለእናንተ ለአሰራር ቀላል ይሆናል ማለት ነው። ስለዚህ ተመልሳችሁ ከጉግል ሳትወጡ እንዳለ translator software ኡን መጠቀም አለባችሁ ማለት ነው። Translator software ኡን ደግሞ ስትጠቀሙ አሁን ደግሞ search የምታደርጉት ከጉግል ላይ English to Amharic ብላችሁ search ታደርጋላችሁ። መጀመሪያ ላይ የሚመጣውን click አድርጋችሁ ከገባችሁ በኋላ ከእንግሊዘኛ ወደ አማርኛ የሚቀይርላችሁ ሶፍትዌር ይመጣላችኋል ማለት ነው። እዛ ጋር ትገቡና ኮፒ አድርጋችሁ ያመጣችሁትን detail explanation ኡን አጠቃላይ information ኡን እዛ ጋር ታስገቡለታላችሁ። ወደ አማርኛ ቀይሮ ያወጣላችኋል ማለት ነው። ካወጣላችሁ በኋላ ወደ አማርኛ ቀየረላችሁን information copy አድርጋችሁ notebook ላይ paste አድርጋችሁ done ማድረግ ትችላላችሁ። ለቀጣይ ቪዲዮ ስትሰሩ እንዲጠቅማችሁ ማድረግ ትችላላችሁ ማለት ነው። ከዚህ ቀጥሎ አሁን የነገርኳችሁን normal በተግባር አሳያችኋለሁ ማለት ነው። እንዴት ሳሳያችሁ ደግሞ more ግልጽ ይሆንላችኋል።
እስካሁን ያወራኋችሁን ነገር በተግባር አሳያችኋለሁ ማለት ነው። ስለዚህ ጥያቄዬን ይዤ ወደ ጉግል እገባለሁ ማለት ነው።
ጥያቄ ምንድነው? በሁለት ሰዎች መካከል በሚደረግ ንግግር ለታዳሚው ስለ ቅንነት ማስተማር ብፈልግ እንዴት እሰራለሁ ብዬ search አደርጋለሁ ማለት ነው። ወደ እንግሊዘኛ እንዲቀይርልኝ ማለት ነው። ይሄንን እየጻፍኩ ነው።
በሁለት ሰዎች መካከል በሚደረግ ንግግር ለታዳሚው ወይም ለ audience ኡ ማለት ነው። ስለ ቅንነት ማስተማር ብፈልግ እንዴት እሰራለሁ? ይህ normal ጥያቄ ነው ማለት ነው። በዚህ ስለ ቅንነት ማስተማር ነው normal አላማዬ። ስለዚህ normal script ማግኘት ስለምፈልግ ይሄን ወደ እንግሊዘኛ ቀይረዋለሁኝ ማለት ነው። ይኸው ቀይረልኝ። If I want teach the audience about sincerity in a conversation between two peoples, how do I do it የሚለው መጥቶልኛል ማለት ነው። ይህንን ኮፒ አደርገዋለሁኝ። Then ከዚህ በኋላ ኮፒ ያደረግኩትን ወደ ጉግል ላይ እንደገና መለስና ChatGPT የሚለውን search አድርጌ OpenAI የሚለውን ገባና ኮፒ ያደረጉትን ጥያቄ እዚህ ጋር አስቀምጣለሁ ማለት ነው። ይሄ እዚህ ጋር አስቀምጣለሁ ChatGPT ላይ paste አደርገዋለሁ ማለት ነው። Sincerely የሚለውን kindness በሚለው ተካዋለሁ ማለት ነው። ምናልባት አንዳንድ correct እናደርጋቸው ነገሮች ይመጣሉ። ይኸው መጣልኝ ማለት ነው እንዳለ more detail information ይሄንን paste copy አደርገዋለሁ ማለት ነው። ኮፒ አደርጋለሁ ይሄንን። ስለዚህ የመጣልኝን ወደ እንግሊዘኛ ወደ አማርኛ መቀየር ስላለብኝ ኮፒ አድርጌ ወደዚህኛው ወደ conversion software ኡ ገባሁ ማለት ነው። ከዛ እዚህ ጋር ከእንግሊዘኛ ወደ አማርኛ ስለሆነ adjust አደርገውና paste አደርገዋለሁ ማለት ነው። አልቀየረልኝም ምክንያቱም በጣም ብዙ መረጃ ነው ያስገባሁለት። ስለዚህ እየቀናነስኩ ማስገባት አለብኝ ማለት ነው። እየቀናነስኩ እንደገና select አድርጌ ኮፒ አድርጌ paste ማድረግ አለብኝ ማለት ነው። ለመቀየር በዚህ መልኩ ማለት ነው። አሁን መርጫለሁ፣ በዚህ መልኩ በትንሹ አምጥቶልኛል ማለት ነው። ስለዚህ ያመጣልኝን ወደ Notepad ማስገባት አለብኝ ማለት ነው። ወደ ማስታወሻዬ ማለት ነው። ለ future እንዲጠቅመኝ ወደ Notepad ኤ አስገባዋለሁ ወጥቼ። ይኸው በዚህ መልኩ ማለት ነው። ማስታወሻዬ ላይ paste አድርጌ ያስቀመጥኩት ማለት ነው። ከዛ ተመልሼ ያላለቀ ስላለ ያላለቀውን select አድርጌ paste አደርጋለሁ ማለት ነው። ከ ChatGPT ላይ ሙሉ በሙሉ አይደለም የቀየረልኝና ቀሪውን select አድርጌ እቀይራለሁ ማለት ነው። በዚህ መልኩ ይኸው select አደረኩት። ከዛ conversion software ኡ ላይ ተመልሼ ሄጄ እቀይረዋለሁ ማለት ነው። በዚህ መልኩ ይኸው ወደ አማርኛ ቀይሮልኛል። ደግሜ ይህንን select አድርጌ ወደ Notepad ኡ ማስገባት ማለት ነው። ይኸው ወደ Notepad ኡ ከዚህ ጋር የበፊቱ ላይኛው ነው። አሁን ደግሞ ስጨምርበት ይኸው ይሄን የመሰለ መረጃ አገኘሁ ማለት ነው።
የዛሬው ቪዲዮ ይህን ይመስል ነበረ። ከዚህ ቪዲዮ ሶስት ነገሮች እንደተማራችሁ ተስፋ አደርጋለሁ። አንደኛ የ ChatGPT አጠቃቀም። ChatGPT ማለት እንግዲህ ማንኛውንም ጥያቄ የፈጠረብንን ነገር ChatGPT ላይ ገብተን በምን አይነት መልኩ መስራት እንዳለብን እና ጥያቄያችንም explained በሆነ መልኩ እንደሚያቀርብልን ተረድታችኋል ማለት ነው። ሁለተኛው ደግሞ የቋንቋ ችግር የምንፈልገውን ስራ ለመስራት እንደማያግደን ተምራችኋል ብዬ ተስፋ አደርጋለሁ። ሶስተኛው ደግሞ ይህን ያሳየኋችሁን system ChatGPT ን እና Google Translator ን ተጠቅመን smart ቪዲዮ በትንሽ ጊዜ ውስጥ ወይም በአጭር ጊዜ ውስጥ ብዙ ጊዜ ሳይሻማብን መስራት እንደምንችል ተምራችኋል ብዬ ተስፋ አደርጋለሁ። ምክንያቱም በአጭር ጊዜ ውስጥ ያልኳችሁ ምክንያት የ YouTube ወይም የ TikTok ቪዲዮ script ስትጽፉ ብዙ ጊዜ ሊፈጅባችሁ ስለሚችል በዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። I hope ከዚህ ቪዲዮ ብዙ ተምራችኋል። Family ያልሆናችሁ subscribe እያደረጋችሁ family ሁኑ። ቪዲዮ ከተመቻችሁ like አድርጉ። እንዲሁም ከተመቻችሁ ለሌሎች share አድርጉላቸው። ስራላችሁ የምትፈልጉትን ነገር comment ላይ አሳውቁኝ፣ ይዤላችሁ ቀርባለሁ ማለት ነው። መልካም ቀን።
Oh!